ሰላም እንደምን አደራችሁ ውድ የሀገሬ ልጆች፣ ሰላማችሁ ይብዛልኝ። በስደትም በሀገርም ውስጥም በመላው ዓለም ያላችሁ ኢትዮጵያን፣ ዛሬ ስለ አንድ ነገር ላውራ ፈልጌ ነው የመጣሁኝ። ማውራት አልፈልግም፣ ግን አሁን ላይ ያለው ሁኔታ በሀገራችን ዙሪያ ማለት ነው ጥሩ የሆነ ነገር አይደለም የተሰማ ያለው። ምክንያቱም ላለፉት ለ27 አመታት ዘረኝነትን፣ ብሔርተኝነት ላይ ትኩረት ሰጥተው ይሰሩ ነበረ። አሁን አበክረው ከ2013 አመት በኋላ መንግስት የለም የሚለውን ንግግራቸውን ወደ ተግባር ለመለወጥ እና የኢትዮጵያ ሕዝብ ለክቡር ጠቅላይ ሚኒስትር ለዶክተር አብይ ጥሩ አመለካከት እንዳይኖረው ለማድረግ ጠንክረው እየሰሩ ነው ያሉት የትግራይ ህወሓት የፖለቲካ ፓርቲ ማለት ነው። እና ማለት ብዙ ማውራት አልፈልግም ስለ ፖለቲካ፣ ግን አልበቃቸውም ያ የዘረፉት እንትናቸው ማለት ነው። ምክንያቱም ስላልጠገቡና በቃ እድሜ ልካቸውን ሲዘርፉ ለመኖር ስላሰቡ ነው አሁን ህዝብን እርስ በርስ እያበሉ እያበላሉ ያሉት ማለት ነው። ሰሞኑን በተደረገው የህዝብ ጭፍጨፋ ብዙ ሰው ነው ህይወቱ ያለፈው። በጣም አዝናለሁ። እግዚአብሔር አምላክ ነፍሳቸውን ይማር እላለሁ። በዚህ አጋጣሚ እግዚአብሔር ሊያስተምረን ስለፈለገ ሊሆናል እንደዚህ አይነት መጥፎ ነገር በአገራችን ላይ እየመጣ ያለው ማለት ነው። ስለዚህ እኔ የኢትዮጵያ ሕዝብ ቆም ብሎ ማሰብ አለበት ብዬ ማስበው ማለት ነው፣ አሁን ላይ እንትን መሆን ያለባቸው መንግስቱን ለመጥላት ብለው ሰዎች የሚያደርጉትን ነገር ህዝቡ መንቃት ነው ያለበት በአሁኑ ሰዓት እንጂ አሁን እሱ ነው እያደረገው በሚል ብዙ ስራ ነው እየተሰራ ያለው። ስለዚህ አሁን መሆን አለበት ብዬ የማስበው ነገር ቢኖር የመንግስትን ለማስጠላት ህዝቡ እንዲጠላውና እንደዛ የድጋፍ ሰልፍ እንዳልነበረና ህዝቡ በመላው ዓለም ለዶክተር አብይ ጎን መሆኑን እንዲጠላው እና መልካም ስራ እየሰራ መሆኑም ለነገቱ ኢትዮጵያም የተሻለ ነገር እንደሚሰራ አውቆ ነው ዓለምም የሸለመው። እና ያንን የተሸለመውን እንትን በእነሱ እድሜ አላገኙም። እነሱ 27 አመታትን ሲረግጡ ነው የነበሩት እና አሁን ያንን መልካም ስሙን ለማንቋሸሽ ነው ሆይ ብለው የተነሱት። እና እኔ የኢትዮጵያ ሕዝብ በተለይ አማራው ነው አሁን በብሄር በዘር ነው። በፊት ትዝ ካላችሁ ህወሓት ወይም ደግሞ ኢህአዴግ የምንለው ስልጣን ላይ በነበረ ጊዜ ምን ያህል ብሔርተኝነት፣ ዘረኝነት ላይ ትኩረት ተሰጥቶ ይሰራ እንደነበረ ብዙዎቻችን እናውቀዋለን። Even መስሪያ ቤት ብንሄድ እንኳን በብሔር ተኮር ስራ ቅጥር ነው የሚደረግ የነበረው። ይህንን ብዙ ሰው ያውቀዋል። እና አሁን ያ ስልጣናቸውን ለመመለስ የኢትዮጵያን ሕዝብ ለማባላት እርስ በርስ ይህ እኩልነት ለምን መጣ? ህዝቦች ለምን በነጻነት ስለ ዴሞክራሲ በአደባባይ ያወራሉ? ለምን መገዛት መረገጥ ቀረባቸው? በሚል በሚመስል መልኩ ነው አሁን ትኩረት ሰጥተው እየሰሩ ያሉት ማለት ነው። ስለዚህ ህዝቡ ራሱን መከላከል ነው ያለበት። ትላንትና የሆነው ነገር በጣም የሚያሳዝን ነገር ነው። መከላከያ ሰራዊት እዛው ነበረ። ልክ በወጣ በሰዓታት ልዩነት ውስጥ ነው አሉ ኦነግ ሸኔ እያሉ። ኦነግ ሸኔ ሲጀመር በኦነግ ሸኔ ስም ነው እየተነገደ ያለው። ኦነግ ሸኔ ራሱ መጥፎ ነገር እያደረገ አይመስለኝም። መንግስት አሁን ብዙ ነገር መፈተሽ አለበት ብዬ ማስበው እዛው የራሱ እንትኖች ውስጥ መዋቅር ውስጥ ያሉትንም መፈተሽ ነው ያለበት። መከላከያ ከቦታው ወዲያውኑ እንደወጣ ያ ነገር እንዴት ሊከሰት ቻለ? ወይም ደግሞ information የሚሰጥ ተመሳስለው እዛ በቃ ማለት መንግስትን ደጋፊ መስለው እየሰሩ ያሉ አካላት ይኖራሉ ብዬ ነው የማስበው። መንግስት መፈተሽ አለበት ራሱን ማለት ነው። እና እነዚህን የእውነት የሰው ደም የጠማቸው እና አስነዋሪ በሆነ በእንደዚህ አይነት መልኩ ሰውን ስብሰባ ብለው ሰብስበው በአንድ ትምህርት ቤት ውስጥ በቦምብ በመትረየስ በተደገፈ እንትን ጥቃት ግድያ የፈጸሙ ሰዎች እውነት እግዚአብሔርም ይቅር አይበላቸው፣ መንግስትም ለፍርድ እንዲያቀርብ ነው የምፈልገው በአሁኑ ሰዓት ማለት ነው። ምክንያቱም አሁን እነሱ እየጠፉ ነው። እየጠፉ ነው ስላችሁ ስላረጁ አሁን በቃ እስከ መጨረሻ ድረስ እስክንሞት ድረስ እጃቸውን 27 ዓመት የዘረፉት ገንዘብ አለ። ከዚህ ከምስኪን ሕዝብ በውሃ በማብራት ለስልክ እያሉ ያገሰበሱትን ገንዘብ እስኪጨርሱ ድረስ ነው አሁን እንደዚህ የሚሆኑት። እና አሁን እድሜ እነሱ እስኪሞቱ ድረስ እቺን ሀገር ከማተራመስ ወደኋላ አይሉም። ስለዚህ መንግስትም ቢሆን እውነት ዶክተር አብይ እንደ መንግስት ሆነው አገሪቱን መምራት ነው ያለባቸው በአሁኑ ሰዓት ማለት ነው። ዶክተር አብይ ይሄ ነገር ከበደኝ ብለው ስልጣን ከለቀቀ እውነት ዶክተር አብይን እኔ እጅግ በጣም ተሸናፊ ሰው አድርጌ ነው የማስበው። እና ዶክተር አብይ ከልማቱ ጋር ወደፊት ነው ማለት ያለብህ እንጂ በአሁኑ ሰዓት በእንደዚህ አይነት መልኩ፣ ይቅርታ፣ ያው ለእንትን ያህል ነው አንተ እያልኩ መጥራት ቢኖርብኝም ማለት ነው። እና እንትኑን ለማስቀጠል በትኩረት መስራት አለበት ብዬ ነው እኔ ማስበው፣ ዶክተር አብይን ማለት ነው። መሸነፍ በፍጹም የመሸነፍ ስሜት ሊያድር አይገባም። ምክንያቱም ጠላት ብዙ ጊዜ በእንደዚህ አይነት መልኩ ነው እየገባ እርስ በርስ የሚያባላን። ስለሆነም ዶክተር አብይ አውቀዋል። ባለፈው መግለጫ ሲሰጡ ኢትዮጵያ መንግስት የለም ማንም አያስተዳድርም የሚለውን ልክ ራሳቸውን አሁንም ቢሆን የበላይ አድርገው የማሰብ፣ ይህን በቀን ሶስት ጊዜ በልተው ያልጠገበውን ህዝብ እርስ በርስ ማባላቱን ስራዬ ብለው ይዘዋል። ስለዚህ ትዕግስት ብዙ ጊዜ ዝምታ መሸነፍ የሚመስላቸው ወይ ደግሞ ጉልበት የሌለው ኃይል የሌለው የሚመስላቸው ብዙ ሰዎች አሉ። ዶክተር አብይ 27 ዓመት ሙሉ ሲረግጡ ሲዘርፉ ወይም ደግሞ ህዝብን ሲገሉ እንደዛ ሲጨፈጭፉ የነበሩትን ወደ እስር ቤት አይደለም የከተታቸው። ከጥፋታችሁ ከስህተታችሁ ተመልሳችሁ ወደ ትክክለኛው ማንነታችሁ እንድትመለሱ እድል ሰጥቷችሁ አልጠቀም ብላችኋል። እናንተ አንድ ፖለቲካ ፓርቲ ናችሁ እንጂ የትግራይ ህዝብን አትወክሉም። የትግራይ ህዝብ በልቶ ያልጠገበ አለ። ውሃ፣ ስልክ፣ ማብራት በአግባቡ ያልገባላቸው አሉ። የሚበሉትን አጥተው በየሜዳው ወድቀው ያሉ ብዙ ትግራውያን አሉ። በትግራውያን ስም በቀን 50 ብርና 100 ብር አበል እያሰባችሁ ህዝብን እርስ በርስ የምታጫርሱ ሰዎች እግዚአብሔር ፍርዱን ይሰጣችኋል። እስከዛ በዚህ ምድር ላይ መቼም ልኑር በሚል በሚመስል መልኩ ሰውና ሰውን፣ ብሔርና ብሔርን እዛም እዚህም ክልል እየሄዳችሁ ምንም የማያውቀውን፣ ምንም አይነት ስለ ፖለቲካ ምንም የሌለውን ሰው ስብሰባ ብላችሁ እየጠራችሁ የምትጨርሱ ሰዎች መቼም ነገ በእናንተ ህይወት ውስጥ ሲገባ ነው ይህንን ነገር ህመሙን የምታውቁት። ፈጣሪም ዝም አይላችሁ፣ መልስ ይሰጣችኋል። ለእናንተ አይበቃችሁም እንዴ የዘረፋችሁት እስካሁን? ይህን ሁሉ ህዝብ የበላችሁት፣ የጨፈጨፋችሁት፣ ያስጨፈጨፋችሁት አትማሩም? ነገ እኮ በእናንተ ህይወትም ይገባል። በምትወዱት ሰው ፈጣሪ አምላክ ይቀጣችኋል። እውነት በጣም ነው የሚያሳዝነው። ባለፈው እንደዛ ደቡብ ክልል በወላይታ ሶዶ ላይ ምንም ችግር ተከስቶ የማያውቀው የሆነ ሰላም ያለው ቦታ እየሄዳችሁ ሰላም እንደሌለ አድርጋችሁ ሰውን እርስ በርስ እናንተ ምን አይነት የአውሬ ዝርያ ያላችሁ ናችሁ? በዚህ በኩል ስለ ዲሞክራሲ ታወራላችሁ፣ በዚህ በኩል ደግሞ ህዝብን እርስ በርስ ታጫርሳላችሁ። ምንድነው የእናንተ ይሄ ነው የዲሞክራሲ እንትን? ምንድነው አላማችሁ? እንዴ ሰው ቢያንስ እኮ ይማራል ማለት ያማል። እውነት በጣም ያማል። እንዲህ ሰው መንግስት በነጻነት በሰጣችሁ በዚህ ወቅት ሰውን እየጨፈጨፋችሁ ስልጣን እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ መምራት ያለብኝ፣ እኔ ብሔር ብቻ ነኝ እያላችሁ ንስሐ በመግቢያ ሰዓታችሁ በቃ እኔ ካልሞትኩ ምን አይብቀል ነው የሚለው የኛ ሰው። ምንድን ነው እንደዚህ የስልጣን ጥማት ምንድን ነው እንዴ? እኛ አናቃችሁም እንዴ? ዲሞክራሲ አለ አለ ትላላችሁ። መኪና ውስጥ ታክሲ ውስጥ ስለሆነ ነገር ሲነሳ አፍናችሁ የምታስወስዱት እኛ አናቃችሁም እንዴ? በልማትና በእርዳታ ስም የሚገባውን ስንዴ እየወሰዳችሁ እየሸጣችሁ ህዝቡን በእራብ የምትገሉት እኛ አናቃችሁም እንዴ? በየእስር ቤቱ በሀሰት እያስመሰከራችሁ ሰው ትገሉ የነበረውን እናንተ የእውነት የአገር ፍቅር ይዟችሁ ሳይሆን የሰው ደም ጠምቷችሁ ነው እንደዚህ የምታደርጉት። በትግራውያን ስም የምትነግዱ፣ የትግራይ ሕዝብ ራሱን የማስከበር ይላል ትላላችሁ። እናንተ ምን በመሰለ መኪና እየሄዳችሁ፣ እናንተ ምን በመሰለ life ህይወት እየኖራችሁ በዚህ ምስኪን ሕዝብ ስም የምትነግዱት፣ እውነት የእውነት አምላክ አንድ ቀን ይፈርዳል ለእናንተ ማለት ነው። ሰውን አታጫርሱ። መንግስትን እርስ በርስ ለማላከክ ስትፈልጉ በጀዋር ስም ባለፈው ብዙ ሰው ተገደለ። እንደገና ደግሞ በአጫሉ ገደላችሁ፣ ገላችሁ መንግስት ነው የገደለው ብላችሁ ብዙ ያንን ያህል ሰው አስገደላችሁ። ምንድነው አላማችሁ? እናንተማ ጀርባችሁ ይጠና። ከ ISIS ጋር ወይ ደግሞ ከዓለም አቀፍ አሸባሪ እንትኖች ጋር እናንተ ግንኙነት አላችሁ። ይሄ የተጣራ መሆን ያለበት። ለዚህ ነው የሰው እነሱ ናቸው። አሁን ለምሳሌ ISISን ብንወስድ የሰው ደም የጠማቸው ስለሆኑ ሰው ሲገሉ እንኳን ርህራሄና ሀዘኔታ የላቸውም። እንደነዛ በአደባባይ ሰው የምታሳርዱ፣ አገር የምትሸጡ አረመኔዎች ናችሁ እናንተ የትግራይ ህወሀት የምትባሉ ፖለቲካ ፓርቲዎች ማለት ነው። የትግራይ ህዝብ ራሱን በራሱ የማስተዳደር ትላላችሁ፣ በስመ ትግራይ እየነገዳችሁ ዘረፋችሁ ዘረፋችሁ፣ ብራችሁን፣ ህንጻችሁን ኢትዮጵያ ውስጥ ሳይሆን ከኢትዮጵያ ውጪ ገንብታችኋል። ህንጻችሁን የኢትዮጵያን ብር ዘርፋችሁ ዘርፋችሁ የውጭውን ባንክ አስፍታችኋል። አሁን በቃችሁ ብሎ ቢያንስ እድል ሰጥቷችሁ ተምራችሁ ይቅርታ ጠይቃችሁ ከህብረተሰቡ ጋር መስላችሁ ኑሩ ብሎ ዶክተር አብይ እንትን ምህረትና ንግግር እንትን ቢሰጣችሁ፣ እድል ቢሰጣችሁ፣ ያንን ባለመጠቀም አሁን የእኛን ጉልበት ብቻ ነው አሁንም መሰማት ያለበት ብላችሁ ሰውና ሰውን ታጨርሳላችሁ። እውነት እግዚአብሔር እናንተን ይምራችኋል። ይሄ ነው አገር መውደድ ማለት ለእናንተ? ይሄ ነው ትግራውያን አገር ወዳድ ትግራውያን አሉ። ግን በትግራውያን ስም እየነገዳችሁ ኢትዮጵያን የምታተራምሱት ምንድን ነው አላማችሁ? ምንድን ነው ይሄ ሁሉ? ምንድን ነው? ምንድን ነው ይሄ ሁሉ የስልጣን ጥማት? ምንድን ነው ሰውን እርስና በርስ የምታባሉት? አይበቃችሁም እንዴ? 27 አመት ሙሉ ስትገዙ እኮ እናንተን የተዋጋ ወይም ደግሞ ይሄ የኔ ተራ ነው ብሎ ከእናንተ ጋር የተፋለመ ሰው አልነበረም። አሁን ኢትዮጵያ ለምን ታድጋለች የሚለውን መቼም የኢትዮጵያ እድገት እናንተን በጣም ያስቀናችኋል። በቃ ያስቀናችኋል። በተለይ ስለ ኢትዮጵያ ዶክተር አብይ መልካም ነገር ንግግር ሲያደርግ ያማችኋል። ለምን በዓለም አደባባይ የኢትዮጵያ ስም በበጎ ተነሳ ብላችሁ ትቃጠላላችሁ። ኢትዮጵያ ግን ታድጋለች። መቼም ይሄ ፈተና ይኖራል። እንኳን እኛ ሰዎች እኮ ኢየሱስ ክርስቶስን በዚህ ምድር ላይ በነበረ ጊዜ ተፈትኗል። ስለዚህ አንድ ሀገር ወደፊት ለማደግ ግዴታ ፈተና ይኖራል። ሁላችንም ብንሆን ጠንክረን አሁን የሚመጣውን ፈተና ሁሉ ተወጥተን በዶክተር አብይ ጎን ሆነን አሁን እንትኗን ያለውን የእድገት እንትኗ እንዲቀጥል ማድረግ ነው ያለብን እኛ ማለት ነው። ሰዎች ብዙ ነገር ሊሉ ይችላሉ፣ ብዙ ነገር ሊያወሩ ይችላሉ። ያንን ነገር ግን መስማት የለብንም። ብዙ ብዙ ነገሮችን አይተናል ከዚህ በፊት። ፈተና ይኖራል። ያንን ፈተና ግን ልንወጣ የምንችለው በአንዴ ተስፋ በመቁረጥ ሳይሆን የተሻለችው ሀገር ወይም ደግሞ ኢትዮጵያ ትመጣለች ብለን ተስፋ በማድረግ ነው ሁላችንም የምንኖረው። ያለሁበት አካባቢ ትንሽ ሙቀት ስላለ ሙቀት አለው። እንደምታዩት እንትን ጋር ነኝ ያለሁት፣ beach ዳር አካባቢ ስለሆንኩኝ ፀሐይ አለ። በጣም በጣም ነው ያዘንኩኝ ቁም ነገር በተፈጠረው ነገር። እግዚአብሔር አምላክ አሁንም ሁሌም በዚች ለምስኪን ሀገር እሱ ይሁናት እንጂ ሴጣን መቼም በሁሉም መልኩ እየገባ አገርን ሕዝብን ለማተራመስ በሰዎች አድሮ ነው እንደዚህ እንትን የሚያደርገው።
ስለዚህ ዶክተር አብይ ፈጣሪ አምላክም ይረዳሃል፣ እኛም ከጎንህ ነን። ይቺን ሀገር ወደ ነበረችበት ወደ መጀመሪያይቱ ወደ ጥንታዊቱ ኢትዮጵያ ወደ ተከበረች ሀገር ለመመለስ አንተ ጥረት ታደርጋለህ። ፈተና ይኖራል፣ ግን ከፈተናው ወደ ኋላ ሳትል በርትተህ ሀገራችንን ወደፊት እንድታሳድግልን ወደፊት እንድትመራልን ነው የምንለው አሁንም ቢሆን። ምክንያቱም ጠላት ሰይጣን ተስፋ ሊያስቆርጠን ሊሞክር ይችላል፣ ግን ተስፋ መቁረጥ የለብንም። ስንኖር ፈተና ይኖራል። ስንፈተን ነው አንድ ፈተናን አሸንፈን አንድ ቦታ ልንደርስ የምንችለው። ስለዚህ እግዚአብሔር አምላክ ሁሌም ኢትዮጵያና ኢትዮጵያውያንን ሕዝብን ያስባል። ፈተና የሚያበዛብን የተሻለ ጠንካራ እንድንሆን ስለሆነ ኢትዮጵያ እንደሆነች በብዙ ነገር የተፈተነች ሀገር ናት። ወርቅም ወርቅ ለመሆን በእሳት ተፈትኖ በብዙ ነገር ተፈትኖ ነው ወርቅነቱን ክብሩን የሚያገኘውና እቺ ሀገርም ትከብራለች። አሁንም ጠላቶቿም ቢሆኑ ያፍራሉ እንጂ ደስታን መቼም አያገኙም። ስለዚህ እነዚህ ጠላቶች ወይም ደግሞ ሰይጣን ቁራጭ የሆኑ እነዚህ በጣም እኔ እንጃ እኔ ምን ብዬ እንደምነግራችሁ አላቅም። እውነቴን ነው ምላችሁ በአሁኑ ሰዓት በአጠቃላይ እነሱን የትግራይ ወይም ደግሞ ህወሀትን ሳስብ አጠቃላይ የትግራይ ህዝብን ሁሉ እንደ መጥፎ አይነት feeling እንዲኖረኝ እያደረጉ ነው ያሉት። እኔ በበኩሌ እንደዛ አይነት feeling ነው እየተሰማኝ ያለው በአሁኑ ሰዓት ማለት ነው። በቃ ሰውን ጭንቅላቱን በመርዝ እንትን አድርገውታል፣ ቀይረዋል አእምሯቸውን ወደ መጥፎ ነገር። ስለዚህ እግዚአብሔር ሁሌም ከፊትም ከኋላም ሀገራችን ይጠብቃታል። ምክንያቱም እስከ ዛሬም ቢሆን እየተዘረፈችም ሰውም እየተገደለባትም ኖራለች፣ ትኖራለችም፣ ትቀጥላለች። ስለዚህ የኢትዮጵያ ሕዝብ ተስፋ ሳይቆርጥ በእምነቱም ጸሎት እያደረገ ለሀገሩ ከዶክተር አብይ ጎን በመሆን አገራችንን እንትን ብናደርግ መልካም ነው እላለሁ። እግዚአብሔር አምላክ ኢትዮጵያን ይጠብቃት። ከዶክተር አብይ ጎን እንሁን። ከዶክተር አብይ ጋር ሰላሙን ያብዛላችሁ። እንግዲህ ትንሽ confused ሆኜ ስለነበረ ስገባም ጥሩ የሆነ እንትና ሰላምታ አልሰጠኋችሁም። እግዚአብሔር አምላክ በመላው ዓለም በያላችሁበት ሁሉ ከእናንተ ጋር ይሁን። ሰላሙን ፍቅሩን ያብዛላችሁ። በብሔርተኝነት በዘረኝነት አትባሉ። ምክንያቱም ሩዋንዳን አይታችኋል። ሁቲና ቱሲ በተጣሉ ጊዜ ያ ሁሉ ህዝብ ነው ያለቀው። ህይወት ትቀጥላለች። እኔና እናንተን በአሁኑ ሰዓት የሚያጣሉ ሰዎች ቢያንስ ከሞትን እንሙት። በቃ አልሸነፍ ባይነት ነው አሁን ይሄ። አልሸነፍም፣ እኔ እንትን እሆናለሁ፣ እኔ ስልጣን ብቻዬን እይዛለሁ የሚል የስልጣን ጥማት ያላቸው ሰዎች ናቸው። እነሱ የተደላደለ ህይወት እየኖሩ እዚህ ምንም የማያውቀው ምስኪኑን ትንሽ ብር ሰጥተው እያታለሉ ያሉ ሰዎች ስለሆኑ አትታለሉ በዚህ እና እግዚአብሔር ብርታቱን ጽናቱን ይስጣችሁ እላለሁ። ሰላሙን ያብዛላችሁ። ምን እንደምላችሁ አላቅም። እግዚአብሔር አምላክ ለሞቱትም ምሕረቱን ይላክልን። እኛም ከስደት ተመልሰን የተሻለች አገር ስትኖር የሰው አገር ከመሰደድ ወደ አገራችን የምንመለስ ሰው ያድርገን እላለሁ። ፈጣሪ አምላክ አገራችንን ከጫፍ እስከ ጫፍ ይጠብቅልን፣ ሰላሙን ያብዛልን። ለመላው የአማራ ሕዝብ በህይወት ላጣናችሁ እግዚአብሔር አምላክ ነፍሳችሁን በገነት ያኑርልኝ። በጽናት ጸሎት እናደርግላችኋለን። እግዚአብሔርም ሁሌም ይደግፋችኋል። ሰላም ለእናንተ ይሁን። እግዚአብሔር ሁሌም ከኢትዮጵያና ከኢትዮጵያውያን ጎን ይሁን እላለሁ። አመሰግናለሁ።